ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ኢትዮጵያውያን ወገኖቼ፣ በሀገር ውስጥም በውጭም ያላችሁ በሙሉ፣ እኔ በባለፈው በራሳችን ዜጎች ታግቼ 10,000 ሪያል ከፍዬ የወጣሁት ልጅ ነኝ እና በባለፈው እንደምታውቁት ያው ጉዳዩ ኤምባሲ ላይ ደርሶ ኤምባሲ ኃላፊነቱን ወስዶ ከፖሊስ ጣቢያ ተረክቦኝ ነበር። ከዛም በኋላ መጠለያ ትገቢያለሽ ተብዬ መጠለያ እንደማልገባ ተናግሬ ሌላ ሰው ሼህ መሐመድ አወል የሚባሉ ሰውዬ ተቀብለውኝ ከእሳቸው ቤትም ያው ስላልተስማማሁ ችግር ያ ታስሬ የነበረው ነገር ብዙ ነገር ስላጨናነቀኝ ከዚያ ቤት ጠፍቼ ነበር፣ ወጥቼ ነበረ። እሳቸውም ያው ሚዲያ ላይ ተናግረዋል። ጠፍታለች ምን የሚባል ነገር ተወርቷል። ግን እኔ ደውዬ እሳቸውንም ኤምባሲውንም ይቅርታ ጠይቄያለሁ። አሁንም ያ ነገር ጥፋት እንደሆነ አምናለሁ። መውጣት አልነበረብኝም ሰውየው ቤት። አሁንም ይቅርታ ጠይቃለሁ እዚህ ጋር በህዝብ ፊት። ያው ዛሬ ኤምባሲ ድረስ መጥቻለሁ። የመጣሁት ደግሞ በራሴ ውጭ ሁኜ እንድሰራ ተያዥ ስላገኘሁ ነው። እሱም ብሬክስ ነው። ብሬክስ ከኤምባሲው በአላፍትና ተረክቦኛል ማለት ነው። ያው በቀጠሮዬ ቀን ፍርድ ቤትም ሆነ ፖሊስ ጣቢያ ስፈለግ ሲደወልልኝ በቀጠሮዬ ቀን እንድቀርብ ማለት ነው። ብሬክስ ኃላፊነቱን የወሰደ ለዚህ ነው። እኔ ከጠፋሁ ወይም ስልክ ካላነሳው እሱ ጋር ይደወላል ማለት ነው። ስለዚህ እኔ ቀርቤያለሁ፣ ለኤምባሲው መጥቻለሁ፣ አልጠፋሁም። ጉዳይም እስከ ጥግ እስከ መጨረሻ ድረስ መከታተል እፈልጋለሁ። ያለው ነገር እንግዲህ ይሄ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ፣ እንግዲህ አሁን ያለነው ከሪያድ ኤምባሲ አጥር ግቢ ነው። በዚህች እህታችን ባለፈው በራሳችን ዜጎች በዚሁ በሪያድ ላይ ታግታ 10,000 የሳዑዲ ሪያል ከፍላ እንደዚሁም የተለያዩ የስነ ልቦና ተጽዕኖዎች ደርሷት ስትንከራተት ያያችኋት ኢትዮጵያዊት ልጅ ናት። ከአሁን በፊት በዋስትና የወሰዷት አንድ አባት ነበሩ። ምክንያቱም እንደዚህ አይነት ከበድ ያለ ጉዳይ ያለው ሰው ወደ ውጭ መውጣት ስለማይችል ኃላፊነቱ የሚወስድ ሰው መኖር ስላለበት እቺ ልጅ አንድ አባት ወስደዋት ነበር፣ ኃላፊነቱን ወስዶን ባለፈው። ከዛ ደግሞ ያው እዛ ቤት እንደገባች በጣም ስለተጨናነቀች በነበረው ጊዜ ከዛ ቤት ጠፍታ ወጥታለች። በእርግጥ በመጥፋቷ ልክ ባይሆንም ነገር ግን ጭንቀት ላይ እንደነበረች ተናግራለች። አሁን ተመልሳ መጥታለች። Already እኛ እዚህ የተገኘነው ነገር ደግሞ ይችን እህታችን ጉዳይዋ በጣም ከባድ ስለሆነ ፍትህ ማግኘት ስለምትፈልግ እሷ በቀላሉ እንድታቋርጠው አልፈለግንም ጉዳዩ ማለት ነው። Already ኤምባሲው ለእሷ ውክልና የሚሆነው እሷ እዚህ ወይም መጠለያ ቦታ ላይ ቁጭ የምትል ከሆነ ነው እና እሷ ደግሞ የምትፈልገው ጉዳይ እስኪያልቅ ድረስ መጠለያው ላይ መቀመጥ አልፈልግም፣ በውጭ መስራት እፈልጋለሁ፣ ብዙ ዕዳ አለብኝ ነው። በውጭ ሆና እንድትሰራ ደግሞ ወኪል ያስፈልጋታል፣ ዋስትና የሚወስድ ማለት ነው። እንግዲህ እኔ በውጭ ሆና ሰርታ እየሰራች በሚሰጣት የቀጠሮው ቀን እንድትገኝ እኛ ዋስትናውን እንወስዳለን ብለን ወንድሜ ፋሃድም እዚህ አለ። እሱን ዋስትናውን ወስዶ በሚሰጣት ቀጠሮ በቀኗ እንድትገኝ እኛ ዋስትናውን ወስደናል ማለት ነው። ከዚህ በዘለለ ግን ማስታወስ የምፈልገው ነገር ለሁላችሁም አሁን የዚች እህታችን ጉዳይ ለምንድን ነው እዚህ ድረስ የመጣ ነው? እኛ አንደኛ ኤምባሲው ጉዳዩን ከሹርጣ ጋር ካደረሰው በኋላ ይቺ ልጅ ብትቀርና ጉዳዩ cancel ቢሆን ካሁን በኋላ እንደዚህ አይነት ችግር አጋጥሟቸው ለሚመጡ ዜጎቻችን ትርጉም አይኖረውም። ምክንያቱ አንድ ሰው ታማኝነት ሲኖረው ነው ኤምባሲውም ጥሩ መስራት የሚችለው። ስለዚህ ከአሁን በፊት እንደዚህ አይነት ችግር ያለባችሁ ልጆችም ጉዳያችሁ ጀምራችሁ ማቋረጥ ሳይሆን ጀምራችሁ እስከ መጨረሻውን መሄድ እንዳለባችሁ ማሳሰብ እወዳለሁ። ምክንያቱም ለእነሱም ስራ ይቀላቸዋል፣ እነሱም ተወቃሽ አይሆኑም በሹርጣዎቹም ደረጃ ማለት ነው። እንግዲህ ያለውን ነገር ይሄ ነው። አመሰግናለሁ።